ሶደሬ ጤና። የፍቅር ግንኙነት ክብደትን ለመቀነስ ይረዳል ተባለ። በፍቅር መንበርከክ የሰውነት ክብደትን ለመቀነስ እንደሚረዳ ተጠቁሟል። በ2015 በ Obesity Journal ላይ የታተመው ጥናት የፍቅር ግንኙነት በጀመርን ሰሞን ከፍቅር አጋራችን ጋር ብዙ ጊዜ ማዕድ ላይ ስለምናሳልፍ የተወሰነ ኪሎግራም እንደምንጨምር ያሳያል። ይሁን እንጂ በሂደት የፍቅር ግንኙነታችን እየደራ ሲመጣ ሰውነታችን የሚለቀው ሆርሞን የምግብ ፍላጎታችን እንዲቀንስ እንደሚያደርግ ነው ጥናቱ ያመላከተው። በሃርቫርድ የሕክምና ትምህርት ቤት ተመራማሪዎች በተሰራው በዚህ ጥናት የ25 ወጣት ወንዶች ባህሪና የአመጋገብ ሁኔታ ተቃኝቷል። የጥናቱ ተሳታፊዎች ግማሾቹ ከልክ በላይ ወፍራም ሲሆኑ፣ ቀሪዎቹ መደበኛ ክብደት ያላቸው ናቸው። ተመራማሪዎቹ ተሳታፊዎቹን በሁለት ምድብ በመክፈል የመጀመሪያዎቹን ኦክሲቶሲን የተሰኘ ሆርሞን በአፍንጫቸው በኩል እንደ ሽቶ በጋዝ መልኩ እንዲያገኙ አድርገዋል። ቀሪዎቹ ደግሞ ተመሳሳይ ሆርሞን በአፍንጫቸው እንደተረጨ እንዲመስላቸው ተደርጓል። ሁለቱም ቡድኖች ግን በጋዝ መልክ የተሰጣቸው ሆርሞን ምን እንደሆነ አያውቁም። ኦክሲቶሲን በወሲባዊ ግንኙነት፣ መሳሳም፣ መተቃቀፍና መሰል አስደሳች ስሜቶች ወቅት አእምሯችን የሚለቀው የፍቅር ሆርሞን ነው። የጥናቱ ተሳታፊዎች ኦክሲቶሲን የወሰዱትም ሆኑ የወሰዱ እንዲመስላቸው የተደረጉት ሆርሞኑ በአፍንጫቸው ውስጥ ከተረጨ በኋላ ምግብ እንዲመገቡ ተደርጓል። ተሳታፊዎቹ የሚወስዱት ምግብ መጠንም በየጊዜው የተመዘገበ ሲሆን በመጀመሪያው ዙር ሆርሞኑን በጋዝ መልክ እንዲያገኙ ያልተደረጉት ከ8 ሳምንት በኋላ አፍንጫቸው ውስጥ ሆርሞኑ እንደ ሽቶ በአፍንጫቸው ተረጭቷል። በዚህም ኦክሲቶሲን የተሰጣቸው ሰዎች የምግብ ፍጆታቸው ካልወሰዱት ጋር ሲነጻጸር አነስተኛ መሆኑንና የወሰዱት ምግብም በፍጥነት እንደሚፈጭ ተረጋግጧል። ጥናቱ በዋናነት ወጣቶች ላይ የተመሰረተና በርካቶችን ያላካተተ ቢሆንም ተስፋ ሰጪ ነው ተብሏል። የጥናቱ ውጤት በፍቅር መውደቅ ክብደት ለመቀነስ ይረዳል በሚለው መነሻ ሌሎች ተዛማጅ ጥናቶች እንዲደረጉ በር ከፋች መሆኑም ተጠቅሷል።